መች ይረሳል የዋለልን ውለታ፣ ቸርነቱ እጹብ ፍቅሩ የጌታ የታተመው በልባችን ጽላት ሞትን ገድሎ የሰጠን።
ዛሬ እንግዲህ የማቴዎስ ወንጌልን ቅዳሜ ዕለታ በሰፊው ማብራሪያ ሰምታችኋል። ዛሬ ደግሞ አንዳንድ ነገሮችን እላችሁና ወደ ጥያቄዎችና ከእናንተ በሚመጡ ሀሳቦች ላይ ደግሞ አንዳንድ ነገሮችን እንነጋገራለን። ማቴዎስ የሚለው የስሙ ትርጉም የእግዚአብሔር ስጦታ ማለት ነው። ማቴዎስ ወንጌሉን ሲጽፍ ክርስቶስ ለክርስቲያኖች የኑሮ ልኬት ወይንም መለኪያ እንዴት መሆን እንዳለበት የተናገረበት ቦታ አለ። ይህም በምዕራፍ 6 ክርስቶስ እነዚህን ሶስቱን ነገሮች ስናደርግ በምን አይነት ቅድመ ሁኔታ ወይንም ደግሞ በምን አይነት መስፈርት ማድረግ እንዳለብን እንጂ ይደረጋሉ ወይንም አይደረጉም ከሚል ከሚያከራክር ሁኔታ አልተናገረም። እኚህም ነገሮች ጾም፣ ምጽዋትና ጸሎት ናቸው። እነዚህ ለክርስቲያኖች ግዴታ የሆኑ ነገሮች፣ ሊደረጉ የሚገባ ነገሮች፣ እንደውም ኢየሱስ ክርስቶስ ስለ አደራረጉ ነው የነገራቸው እንጂ ይደረጋል አይደረግም። አሁን አንድ ክርስቲያን ይጾማል አይጾምም ቢል በቃ አላመነበትም ማለት ነው። እንዴት ነው ክርስቶስ እንዴት አድርገን እነዚህ ነገሮች እንደምናደርግ ነው ጭምር የተናገረ። ይሄም ስትጾሙ አለ እንደ ግብዞች አትጠውልጉ አለ። እናንተ ግን በምትጾሙ ጊዜ ፊታችሁን ቅባት ተቀቡ፣ ፈካ በሉ ብሎ ጾማችን ይሄ በቃ ሰዎች እንዲያውቁት እሱ እኮ ጾመኛ ነው አታይም እንዲህ ዛሬ እኮ በቃ እንትን የሆነው ዛሬ የማይናገረው ወይንም ዛሬ ጠወለገው እየጾመ ነው ብለው ሰዎች እስኪጠቋቆሙብን ድረስ መጾማችን እንዳይታወቅና እንደውም ሌላ ጊዜ የምንኖረውን ህይወት ነቃ ብለን እንድንኖር ነው ስትጾሙ እንደ ግብዞች አትጠውልጉ ያለው። ሌላኛው ደግሞ አንተ ግን ምጽዋትን ስታደርግ ምጽዋትን በስውር አድርግ አለ። ይሄም ምንድነው እንደዚህ ያለበት ምክንያት ኢየሱስ ክርስቶስ ፈሪሳውያን ምጽዋት ይሰጡ ነበር እና ምጽዋት በሚሰጡ ጊዜ ኑ ዛሬ ምጽዋት ልንሰጥ ነው፣ በዚህ በዚህ ጎዳና በዚህ ሰዓት እንዳትቀሩ ብለው ለሰዎች በጥሩምባ አዋጅ አስነግረው ነበር የሚሰጡት። እኛም አሁን በዚህ ጊዜ ስንሰጥ በድብቅ ነው የምንሰጠው፣ ወይንም ደግሞ በድብቅ ማለት ግን ምንም አይነት ሰው አያየንም ማለት አይደለም። የፈለገ ብንደበቅ ቢያንስ እኮ የምንሰጠው ሰው ያያል፣ ወይ ከጎናችን ወይም ያልፈው ሰው ያየናል። በድብቅ ስትሰጡ ያለው ግን ምንድነው? መስጠቴን ሰው ይወቅልኝ አትበሉ ለማለት ነው። ይሄ እንዴት ያለ ነገር ነው ብትሉኝ፣ እየተቀረጸ ለምሳሌ አያችሁ፣ ዛሬ ገብርኤል ቤተክርስቲያን ሄጄ ነበረ፣ ለድሆች እንዲህ እንዲህ ብር ሰጠው፣ ወይንም ደግሞ እንዲህ እንዲህ እኮ አበሏቸው ምናምን ብለን ዩቲዩብ ላይ ሊሆን ይችላል ወይም ቲክቶክ ላይ ሊሆን ይችላል የምንለቀው አይነት የለም። ልክ እንደዛ አታድርጉ ነው። በቃ የምናደርግ ከሆነ ሄደን መስጠት ነው። አሁን አንዳንዱ ምን ይላል? አይ እኔ እኮ ይሄንን ማሳየው ቀርጬ ሌሎች እንዲነሳሱበት ነው ምናምን ይላል። መነሳሳት እኮ ምንም በቃ አያስፈልጉ። የሚፈልግ ሰው ሄዶ መስጠት ይችላል እንጂ እኔ ቀርጬ ስላሳየው አይደለም ሌላ ሰው መስጠት ያለበት። እና አንዳንድ የሚቀረጹ ጉዳዮች አሉ፣ የማይቀረጹ ጉዳዮች አሉ። ከእንደገናም ደግሞ እኔ ለዛች ቅጽበት ለሰጠነው ነገር የሰዎችንም ስነልቦና የሚጎዳ ነገር ነው አይደል? በቪዲዮ ያ እነዛ ሰዎች እርዳታ ሲደረግላቸው ማሳየትም ለነሱ ጥሩ አይደለም። ከእንደገና ደግሞ ምንም አይታወቅም። በሆነ በህይወት አጋጣሚ ደግሞ የተሻለ ሰው ቢሆኑ እኮ መልሰን እኛ ልናሸማቀቃቸውም እንችላለን። አያችሁ ያኔ እኮ ድሮ እንደዚህ እኮ የምንሰጠው ሰውዬ ነበር፣ አሁን ተለውጦ ብለን እንደዛ ልናደርግ እንችላለን። ግን እኛ ግን ስንሰጥ ምንድነው ምጽዋታችንን በስውር መስጠት እንዳለብን ነው። ሌላኛው ስለ ጸሎት የታዘዝነው ነው። ይሄ ግን አንተ ግን ስትጸልይ ወደ እልፍኝ ግባ በርህንም ዝጋ ብሎ ተሸሽገን መጸለይ እንዳለብን። ይህም የጸሎት አይነት ምንድነው? ፈሪሳውያን ሲጸልዩ የከተማው የማዕዘን ወይንም በር መግቢያው ላይ ይቆሙና ይጸልያሉ ለረጅም ሰዓት። ከዛ ሰዎች ሲያልፉ ሲያገድሙ ያያቸዋል። እነዚህ እኮ በጣም ጸሎተኞች ናቸው፣ እነዚህ በጣም ደስ ይላሉ እያሉ እንዲያደንቋቸውና በእነሱ እንዲነጋገሩባቸው ስለሚፈልጉ ነው ይህንን የሚያደርጉት። እና ክርስቶስ እናንተ እንደዛ እንዳትጸልዩ በቃ በድብቅ ነው መጸለይ ያለባችሁ። ይህም ሲባል ግን ለምሳሌ አሁን ቤተክርስቲያን ስንሄድ ሁሉም የጸሎት መጽሐፉን አውጥቶ ይጸልያል፣ ያንን ያደርጋል። ያ ግን እንደ ፈሪሳውያን ያለ ግብዝነት አያስብልም። ለምን? ቤተክርስቲያን የጸሎት ቤት ነው። ማንም የሚሄደው ለመጸለይ ነው። ባይሆን ባይሆን ማይቻለው ቤተክርስቲያን ሄደ ዝም ብለን የግል ወሬ ባናወራ ምንም የማይመስል አየህ ያንን ሰውዬ አየህ ያችኛዋን ምናምን እያልን የግል ወሬ እንድናወራ ነው የማይፈቀደው። ብንጸልይ ግን እንደ ፈሪሳውያን ለታይታ የሚባል አይሆንብንም። ከእንደገናም ደግሞ የክርስቶስንም አንተ ተሸሸግ ብሎ እኛ ግን እዛ በቤተ ክርስቲያን ሄደን እርስ በርስ እየተያየን ከምንጸልየውም ጋር የሚቃረን አይደለም። ሆን ብለን ለታይታ የምናደርገውን ነገር ነው ክርስቶስ እያስጠነቀቀ ያለው እና እነዚህን ሶስቱ ተግባራት በእነዚህ የኑሮ ልኬት ወይንም ደግሞ የአደራረግ ስልት ነው የምናደርገው። ስንጾም ሳንጠወልግ፣ ምጽዋት ስንሰጥ ሳናሳይ ለሰዎች፣ ስንጸልይ ደግሞ ተሸሽገን መሆን እንዳለበት ይነግረናል፣ ያስተምረናል። ከዛም ሁለት ነገር በማቴዎስ ወንጌል ላይ ኢየሱስ ክርስቶስ አስጠንቅቋል። ይሄም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁ ያለበት ነው። የፈሪሳውያን እርሾ የተባሉ ምንድነው? ማስመሰል ነው። ማስመሰል በቃ አሁን ለምሳሌ ኢትዮጵያውያን በጣም ቆንጆ አስመሳዮች ነን። እንዲሁም ራሳችን እንኳን እስከማናውቀው ድረስ እናስመስላለን አይደል? ይህ የፈሪሳውያን እርሾ ተጠበቁ የተባሉ ያ ነው። አሁን ፈሪሳውያን በጣም በቃ ሰው ለማያቸው ጻድቅ በቃ ፍጹም ናቸው። ውስጣቸው ግን እናንተ በኖራ የተነሰናችሁ መቃብሮች ነው ያላቸው ኢየሱስ ክርስቶስ። የመቃብር ቤት ካያችሁት ያምራል፣ በኖራ የተለሰነ ነው፣ ጽሁፎች አሉት፣ ደስ ይላል። ውስጡ ግን ምንድን ነው ያለው? ሬሳ ነው ያለው፣ የሞተ ነገር ነው ያለው እንጂ ህይወት ያለው ነገር የለም አይደል? የሬሳ ቤት ውስጥ ልክ እንደዛ ነው። ፈሪሳውያንም ከላይ ሲታዩ ደስ የሚሉ ናቸው፣ ግን ውስጣቸው ግን የሞተ ነው። አንድም ጽድቅ የሚባል ነገር የለም። ክርስቶስም ያለው ይህንን ነው። ከዚህ እርሾ ተጠበቁ ያለው ይህ ከአስመሳይነት በቃ አፋችን ይዘምራል፣ አፋችን የሆነ የሆነ ነገር ያደርጋል፣ ግን ውስጣችን ግን ተንኮል በቃ ሐሜት ምናምን ከበዛ ይህ የፈሪሳውያን እርሾ ነው። ሌላው ከሰዱቃውያንም እርሾ ተብሎ የሰዱቃውያን እርሾ የተባሉ ደግሞ ክህደት ነው። ሰዱቃውያን መላእክት የለም፣ ትንሣኤ ሙታን የሚባል ነገር የለም ብለው የሚያምኑና ህይወት በቃ እዚቹ ምድር ላይ ነው የምታልቀው፣ እንደፈለግን ዘና እንበል እንዝናና ብለው የሚያስቡ ናቸውና ከነዚህ ከሁለቱ ነገሮች እንድንጠበቅም አስጠንቅቆናል። ሌላው ኢየሱስ ክርስቶስ በአረጀ አቁማዳና አዲስ የወይን ጠጅ የሚያኖር እንደሌለም ወደዚህ ወደ ክርስትና ስንመጣ አሮጌ ዓለማዊ ማንነታችንም ይዘን መምጣት እንደሌለብን፣ ያንን ይዘነው ከመጣን ግን ይሄ አዲሱ የወይን ጠጅ የተባለው የእግዚአብሔር ቃል፣ የእግዚአብሔር ሕይወት፣ የእግዚአብሔር ኑሮ ያ የድሮ አቁማዳ ከሆነ ያ በዓለማዊነት የደከመው ማንነትን ይዘን ይህንን አዲስ የወይን ጠጅ ስናስገባበት እንደሚቀደው በምሳሌ ነው የተናገረው። ይሄ ጹም፣ ጸልይ፣ ስገድ የሚለው አዲሱ የወይን ጠጅ በአዲስ አቁማዳ ነው። ይሄም በቃ ተግቼ ጸልያለሁ፣ ተግቼ ቤተክርስቲያን እሄዳለሁ በሚል ማንነት ውስጥ መግባት አለበት እንጂ ወደ ዓለምም እየሄደ ከዚህኛው ጋር ወይንም ከአዲሱ የወይን ጠጅ ጋር ራሱን አስማማለሁ ቢል ግን የማይሆን ነገር መቀደድ እንደሚመጣ እርስ በእርሱ እንደሚጎዳዳ ገልጿል። በማቴዎስ ወንጌል ላይ ቁልፍ ቃላት የሚባሉ ነገሮች አሉ። በመጽሐፍ ቅዱስ ጥናት ውስጥ ቁልፍ ቃላት የሚባሉት ተደጋግመው የተነሱት ደጋግመው የተነሱ ጉዳዮችን የሚያሳይ ነው። ይሄም መንግስተ ሰማያት የሚለውን ማቴዎስ በወንጌሉ 20 ጊዜ ተጠቅሞታል። መንግስተ ሰማያት መንግስተ ሰማያት እያለ 20 ጊዜ በወንጌሉ ጽፎታል። ሌላው ጻድቅና ጽድቅ የሚለውን ጽድቅን ወይንም ጻድቅ እያለም ደግሞ 25 ጊዜ አንስቷል። ሌላው ደግሞ ተፈጸመ የሚለው ነው፣ 18 ጊዜ ነው። ድንግል እንደዚህ እንደዚህ እንዲህ የሚለው ተፈጸመ፣ ይሄኛው እንደዚህ ተደረገ፣ ይሄ እንዲህ የሚለው ተፈጸመ እያለ በተለይም ደግሞ የብሉይ ኪዳን ትንቢት ብዙ ስላነሳ በወንጌሉ ይህ ተፈጸመ የሚለውን ብዙ ጊዜ የተጠቀማቸው ቃላቶች ናቸው። ቁልፍ ሐረግ ወይንም ደግሞ ብዙ ጊዜ የተነሱ ሐረጎችን ካልን ደግሞ የሰው ልጅ የሚለው 32 ጊዜ ማቴዎስ አንስቶታል። የሰማዩ አባት የሚለው 20 ጊዜ፣ እንደተነገረ በነቢዩ ሆሴ ወይንም በነቢዩ ኢሳያስ በእንትና እንደተነገረ የሚለው ደግሞ 13 ጊዜ፣ የዳዊት ልጅ የሚለው ደግሞ 9 ጊዜ፣ የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ነው እሱ በዳዊት ወንበር የተባለ ደግሞ 9 ጊዜ ተጠቅሷል። ቁልፍ ጥቅሶች የምንላቸው ደግሞ ወይንም ደግሞ የማቴዎስ ወንጌልን የሚሸከሙ ሐሳብ የያዙ ጥቅሶች ካልን ደግሞ ምዕራፍ 1 ቁጥር 1 ላይ ያለው ነው። ይህም የዳዊት ልጅ የአብርሃም ልጅ የሚለው የማቴዎስ ወንጌል የተጻፈው ለዕብራውያን ስለሆነ፣ ለአይሁድ ስለሆነ አንድ አይሁዳዊን ደግሞ ልቡን የሚያቆምለት ወይንም ደግሞ ልቡን የሚያሞቅለት ነገር ስለ ዳዊት ሲነገረው ነው። ዳዊትን የሚመስል ንጉስ የለም። ዳዊትን የሚመስል ተዋጊ እንዳልነበራቸው ወይንም ደግሞ ንጉስ ሆኖ ምንም ኃጢአት ሳይሰራ ወይንም ደግሞ ምንም ኃጢአት ማለት ጣዖትን ሳያመልክ ያለፈው በሕይወት ያለፈው ዳዊት ብቻ ነው። ዳዊትና ከሱ በኋላ ኢዩኤልና ሕዝቅኤል ይመጣሉ። በእርግጥ ግን በጣም ንጹህ ንጹህ ምንም አይነት የጣዖት አምልኮ በደጁም ያላለፈበት ዳዊት ነበር። ለዛ ዳዊት ከሁሉም በቃ የበላይ የነበረ እግዚአብሔርም እንደ ልቤ ያለው ነው እና የዘር ሐረግ ሲነሳ እሱ ከነ አብርሃም በጣም ብዙ ዓመታት በኋላ የመጣ ቢሆንም ቅድሚያ የሚሰጡት ግን አይሁዳውያን የዳዊት ልጅ የሚለው ነው። ከእንደገና ደግሞ ለዳዊት ደግሞ እግዚአብሔር ቃል ገብቶለት ነበረ። በዙፋን ላይ እስከ ዘላለም የሚኖር ልጅ አስነሳልሃለሁ ብሎት ቃል ገብቶለት ነበር እና ኢየሱስ ክርስቶስ የዳዊት ልጅ ተብሎ ነው የመጣው እና ያንን በመግለጽ ነው የዳዊት ልጅ ብሎ ነው ወንጌሉን የሚጀምረው ማቴዎስ። ሌላኛው ምዕራፍ 5 ቁጥር 17 ላይ እኔ ሕግና ነቢያትን ልሽር አልመጣሁም የሚለው የኢየሱስ ክርስቶስ ቃል ነው። ይህም ወሳኝ ጥቅስ ነው በዚህ ወንጌል ላይ። ምክንያቱም አይሁዳውያን ኢየሱስ ክርስቶስን በጣም ሲጣሉት ሲከራከሩት የነበረው ጉዳይ ምንድን ነው? የሙሴን ሕግ ይሽራል እያሉት ነው። አሁን በሙሴ ሕግ እንዲህ ተብሎ ነበር፣ አንተ ምን ትላለህ? ተናገር። በሙሴ ሕግ እኮ እንዲህ ተብሏል፣ አንተ ለምን እንደዚህ አልክ? በሙሴ ሕግ ሰንበትን አክብር ተብሏል፣ አንተ ግን ለምን ሰንበትን ሻርክ? እያሉት በቃ ሁሌ ስለ ሙሴ ሕግ ነበር የሚከራከሩት የነበረው። እንደውም አንድ የዮሐንስ ወንጌል ላይ አጣብቂኝ የሆነ ጥያቄ ጠይቀውት ነበር አይደል? ያቺ በዝሙት ምክንያት የያዟት ሴት አመጡና በሙሴ ሕግ ዝሙት ሲያደርግ የተያዘ ሰው በድንጋይ ተወግሮ ይገደል ተብሏል፣ አንተ ግን ምን ትላለህ አሉት። በሙሴ ሕግ መሰረት ትገደል ካለ ክርስቶስ አንተ ጨካኝ ነህ፣ የምታወራውን አትኖረውም ሊሉት ነው። አይ አትገደል፣ በቃ ዝሙትን ብትሰራ ችግር የለውም ቢል ኃጢአትን ያበረታታል፣ የሙሴን ሕግ አፍርሷል ብለው ሊኮንኑት ነው። አሁን ቢል እሺ ወይንም አይደለም ቢልም ክርስቶስ ሊኮነን ነበረ። ክርስቶስ ግን ምንድን ነው ያደረገው? ዝም ብሎ መሬት ላይ ነው ሲጭር የነበረው።
እና ያም በትርጓሜ ምን ተብሎ ነው? ቆየ ቆየና ምንድን ነው ያላቸው? ከእናንተ ውስጥ ኃጢአት የሌለበት አስቀድሞ ድንጋዩን ይወርውር አላት፣ ወይንም ይውገራት አላት። ያንን ሲል ቁጭ ብሎ መሬት ላይ ሲጽፍ የእያንዳንዱ ኃጢአት ግንባራቸው ላይ ይጻፍ ነበረ። እንትና እንዲህ ሰው ገሏል፣ እንትና እንደዚህ ከእንትና ጋር ዝሙት አድርጓል እያለ ግንባሩ ላይ መጻፍ ጀመረ የየሁሉም ኃጢአት። ከዛ እርስ በርስ ሲተያዩ ለዛ ነው ደንግጠው ሹልክ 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 እያሉ መሄድ የጀመሩት። ከዛ መጨረሻ ላይ ዞር ሲል ብቻዋን ናት። አንቺ ሴት ከሳሾችሽ የት አሉ ሲሉ ሁሉም ሄደዋል አሉ። እንግዲህ እኔም አልፈርድብሽም፣ ከእንግዲህ ግን ኃጢአት አትስሪ ብሎ ይሸኛት ነበርና ያ ይሄ ክርስቶስን የሙሴን ሕግ የሚያፈርስ የሚያወድም የሚያፈራርስ አድርገው ስላሰቡትና ነው። እና ይህን እሱ ግን ምን አለ? እኔ ሕግና ነቢያትን ልሽር አልመጣውም ልፈጽም እንጂ ብሎ ክርስቶስ ሕግና ነቢያትን እንደፈጸመ ተናግሯል። ሌላኛው ምዕራፍ 24 ቁጥር 14 ላይ ምን ይላል? ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበክ የሚለው ይህ በዓለም ሁሉ የሚሰበክ የመንግስቱ ወንጌል እንደሚመጣ ነው። ሌላው መነሳት ያለበት ጉዳይ የማቴዎስ ወንጌል ከሌሎች ወንጌላት ለየት የሚያደርገው ነገር ምንድነው? ብዙ የብሉይ ኪዳን ጥቅሶችን ይዟል። ይሄም 53 የብሉይ ኪዳን ጥቅሶችን ይዟል። ለምንድን ነው ያም የሆነበት ምክንያት? ለአይሁድ ስለተጻፈ ያውቃሉ እያንዳንዱን ጥቅስ። ለምሳሌ ሌሎቹ ይህንን ሁሉ የማይጠቅሱበት ምክንያት ስለማያውቁ ነው። ለአንድ ግሪካዊ ሆሴ እንዳለ ወይንም ደግሞ ኢሳያስ እንዳለ ብትሉት አያውቀውም። ለአይሁዳዊ ግን ትርጉም አለው። እያንዳንዱ ነገር ሄዶ refer ያደርገዋል። እስቲ ብሏል እንዴ አላለም እንዴ? አሃ ይሄ ሁሉ ነቢያት ይሄ ሁሉ በብሉይ ኪዳን የተነገረለት ከሆነማ ትክክል ነው ብለውም እንዲቀበሉት 53 የብሉይ ኪዳን ትንቢቶችን ጠቅሷል። ሌላው የጻፈበት ወንጌሉን ርዕሳዊ አወቃቀር የያዘ ነው። ይሄ ነው። ሌላው ደግሞ ምንድነው? የቤተ ክርስቲያን ሕይወትን የሚናገር ነው። የክርስቶስ ደቀ መዝሙር ወይንም ደግሞ የክርስቶስ አማኞችን ወይንም እኛን የሚያበረታታ መልእክትም የያዘ ነው። ምንድነው? ስለ ኢየሱስ ክርስቶስ ሞትና ትንሣኤ ይናገራል። ስለ ኢየሱስ ዳግም ምጽአት ይናገራል። ንስሐ ገብቶ ስለ መጠመቅና ስለ መመስከርም እነዚህ ነገሮችን ይናገራል። ኢየሱስ በማቴዎስ ወንጌል ላይ ማማ ብሎ ጠራው ወይንም ደግሞ ማማ ተብሎ ተጠራ ካልን የዳዊት ልጅ ተብሏል። ይህም በምዕራፍ 1 ምዕራፍ ቁጥር 1 ላይ ንጉስ ተብሏል። ምዕራፍ 2 ቁጥር 2 ላይ የተቀባ ተብሏል። ምዕራፍ 16 ላይ ከእንደገና ሕግ ሰጪ ተብሏል በምዕራፍ 5 ላይ። ሌላው ደግሞ እዛው በምዕራፍ 5 ላይ የሕግና የነቢያት ፍጻሜ ተብሏል። ኢየሱስ ክርስቶስ በማቴዎስ ወንጌል ላይ በጣም ትልቅ ድንቅ የሆነ ስብከትን በተራራ ስብከት ላይ እንደሰበከ ይሄም ከምዕራፍ 5 እስከ ምዕራፍ 7 ማቴዎስ ይገልጽልናል እና ይህንንም መጽሐፉን የሚሸከመው የማቴዎስ ወንጌልን የሚሸከመው ታሪክ ምዕራፍ 5 ቁጥር 1 እስከ ቁጥር 12 ላይ ያለው ነው። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን የሚያገኙ አሉና። የዋሃን ብፁዓን ናቸው፣ ምድርን የሚወርሳሉና። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርንም ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔርም ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያትም የእነርሱ ናትና ብሎ ይህ በአንቀጸ ብፁዓን ከምዕራፍ 5 እስከ ምዕራፍ 7 ባለው የተራራው ስብከት ላይ ዋና የያዛቸው ሀሳቦች ይህንን ይመስላል። ጥያቄና ወይንም ሀሳብ ካለ ደግሞ ከእናንተ አሁን ጊዜው ነው፣ ከእናንተ መቀበል እንችላለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድማችን ቃለ ሕይወትን ያሰማልን፣ በእድሜ ጸጋ እግዚአብሔር ይጠብቅልን። ጥያቄ ትንሽ ረዘም ይላል፣ ግን አንደኛ ጥያቄ በማቴዎስ ወንጌል በምዕራፍ 4 ቁጥር 1 ላይ የቃላት ግድፈት ካለ ግን በመጀመሪያ እህት ወንድሞች አርሙኝ፣ ከስልክ Bible ስለሆነ የማነበው ማለት ነው። ምዕራፍ 4 ቁጥር 1 ላይ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። ፈታኙ ዲያብሎስ ከሆነ ኢየሱስ ክርስቶስን ወደ ምድረ በዳ የወሰደው መንፈስ ማን ነው? እዚህ ጋር ጥያቄ አንደኛው ማለት ነው። ልቀጥል ሁለት ሶስት እያልኩ ወይስ እየመለስክልኝ እንቀጥል?
እንደፈለግሽ፣ ከፈለግሽም ቀጥታ መመለስ ይቻላል።
እሺ፣ እየመለስክልኝ እኔ እጠይቃለሁ።
እሺ፣ ይፈተን ዘንድ ሄደ ሲል አንደኛ ያው ክርስቶስ ወደ ገዳመ ቆሮንቶስ በሚሄድበት ጊዜ ፍጹም ሰው ፍጹም አምላክ ነው። አንደኛ ይህንን ለይተን ማወቅ አለብን። ሲፈተንም መለኮቱን አይደለም ሴጣን የሚፈትነው፣ መለኮቱን አይደለም። መለኮት መሆኑን ቢያውቅ ሴጣን ሊፈትነው አይችልም። ልክ እንደኛ ስጋና ደም ይዞ ስለመጣ ሰው ነው ብሎ ነው ወይንም ደግሞ አንድ ጻድቅ ብሎ ነው የሚያስበው እና ለዛ ነው ይፈተን ዘንድ ሴጣን ወደዛ ወሰደው ሲል። ይህንን ቅዱስ ዮሐንስ አፈወርቅ ሲተረጉመው ክርስቶስ በሴጣን መፈተኑ አይገርመኝም፣ ከእንደገናም ደግሞ ሴጣንንም ድል መንሳቱ አይገርመኝም ይላል። እኔ የሚገርመኝ ይህንን ያንን ድል መንሳት ለእኛም ሰጥቶን መሄዱ ነው የሚገርመኝ ብሎ የክርስቶስ መፈተንና ከእንደገና ደግሞ ያንን ፈተና ድል መንሳት የሚገርም መሆን እንደሌለበት፣ ግን ክርስቶስ ያደረገውን ደግሞ እኛም አሁን ያለነው በሱ የምናምነው እንደምናደርግ ወይንም ደግሞ ያንን የማድረግ ኃይልን ሰጥቶን እንደሄደና በዛ እንደሚገረም አባታችን ቅዱስ ዮሐንስ አፈወርቅ ጽፏልና ሴጣን ሊፈትነው የቻለው ወይንም ደግሞ ሊፈትነው የሄደው ወይንም ወሰደው የተባለው ስጋ በመሆኑ ነው። ከእንደገናም ደግሞ ለአርአያም ነው። ሁሉንም ነገር ለምሳሌ ምንም ነገር ሳያደርግ፣ ሕግን ሳይፈጽም፣ ምንም ነገር ሳያደርግ ያንን ድህነትም መፈጸም ስለሌለበት ነው። በዚህ ምክንያቶች ነው ያ የሆነው።
እሺ፣ ሁለተኛው ጥያቄ ደግሞ በምዕራፍ 5 ቁጥር 20 ላይ እላችኋለሁና ጽድቃችሁ ከጻፊዎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም ይላልና ጻፊዎችና ፈሪሳውያንን የእነሱን ታሪክ እናውቃለን እና ከነሱ ኢየሱስ ክርስቶስን እንደ አምላክነቱ አልተቀበሉትም ነበረ እና ከነሱ አንጻር የኛ ማለት በደላችንም ክፋታችንም ኃጢአታችንም ከነሱ የላቀና የበለጠ ነው እና ከነሱ የበለጠ ጽድቃችን ከነሱ የሚበልጥበት መንገድ እንዴት ነው የሚታየው?
መጀመሪያ ላይ ያነሳሁት ነው። ከምን አንጻር ነው? ጻፎችና ፈሪሳውያን ሲጾሙ እንዴት ነው የሚጾሙት አልኩኝ። እየተናገሩ ሲመጸውቱ ምን እያደረጉ ነው? ጥሩምባ እየነፉ። ሲጸልዩ የት ነው የሚጸልዩት? የማዕዘን ራስ ላይ ወይንም ደግሞ የከተማው አደባባይ ላይ ነው። ይሄ ምንድነው? ጽድቅ ናቸው። እነዚህ መጾምም መጸለይም ምጽዋት ማድረግ ጽድቆች ናቸው። ግን ከነሱ ይብለጥ ነው ያለው ክርስቶስ። ከነሱ ይብለጥ ማለት እንዴት ነው የምንበልጠው ካልን እኛ ስንጾም ሳንጠወልግ፣ ስንመጸውት ሰዎች ሳያዩብን፣ ስንጸልይ ደግሞ ቤታችን ተሸሽገን ነው። በዚህ መንገድ ነው ከነሱ የምንበልጠው። ለዛ ነው ጽድቃችሁ ከፈሪሳውያንና ከጻፎች ካልበለጠ ወደ እግዚአብሔር መንግስት አትገቡም ያለው። የእነሱ የግብዝነት የታይታ ሰዎች እንዲያደንቋቸው ስለሆነ ነው ያንን ነገር ያላቸው።
እሺ፣ ሶስተኛ ጥያቄ ደግሞ ምዕራፍ 6 ላይ ከቁጥር 24 ላይ ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። እዚች ጋር ለቀኑ ክፋቱ ይበቃዋል የምትለውን ብታብራራልን።
ለቀኑ ክፋቱ ይበቃዋል ማለት ምንድነው? ዛሬ የሰራነው ክፋት ስንት ክፋት ነው ያለው? ያ ነው ለቀኑ ክፋቱ ይበቃዋል ማለት። ገና ዛሬ ስንት ነገር ስንት ክፋት ሰርተን ነገ ደግሞ እንጨነቃለን። ነገ ይሄ በሁለት ጉዳይ ነው የሚተረጎመው። አንደኛ ክርስቲያኖች ስለ ነገ አታስቡ አልተባለም። አትጨነቁና ማሰብና መጨነቅ በጣም ይለያያል። ለምሳሌ ነገ ምን እበላለሁ ብለሽ ማሰብና ነገ ምን ልበላ ነው ብለሽ መጨነቅ ይለያያል። እና ክርስቶስ አትጨነቁ ነው ያለው። ለቀኑ ክፋቱ ይበቃዋልም ሲል አንደኛ ዛሬ የምንሰራው ክፋት በቂ ነው። ከእንደገና ለነገ ደግሞ ቆይ እንትናን እንዲህ ባላደርገው ወይንም ባልሰራለት ምናምን ብለን ደግሞ የምናስባቸው ክፋቶች አሉና ዛሬ የሰራነው ያሰብነው ክፋት ይበቃል ለማለት ነው። ለቀኑ ክፋቱ ይበቃዋል ሲል ዛሬ የሰራናቸው ነገሮች በቃ እና ደግሞ ቀኖቹ ራሱ ይዘውት የሚመጡ ክፋቶች አሉ። ከእንደገና እኛ ዛሬ ልንጸልይበት፣ በጎ ልናስብበት፣ የተለያዩ ነገሮች ልናደርግበት የሚገባ ቀን ላይ ሀሳብ ጨምረን እዛ ክፋት ላይ ደግሞ ማባባስ እንደሌለብን ለመግለጽ ነው። ለቀኑ ክፋቱ ይበቃዋል የሚለው።
እሺ ወንድሜ፣ በምዕራፍ 18 ላይ ቁጥር 10 ላይ ደግሞ ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክታቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ። መላእክት የሚላቸውን እሱን አብራራልኝ እና በሱ ላይም ሌላ ጥያቄ አለኝ።
ከታናናሾቹ አንዱ አትናቁ ያለው ሰዎችን ነው። ምክንያቱም ለእያንዳንዱ ሰው ደግሞ መላእክት እንደተመደበለት ነው። መላእክት ደግሞ የእግዚአብሔርን ፊት ስለሚያዩ ነው እንደዛ ያለው። የእነሱ መላእክት በእግዚአብሔር ፊት ነው ያሉት። ለዛም ሰዎችን መናቅ እንደሌለብን ለማስገንዘብ ነው ያን የሚለው።
እሺ፣ ከትምህርቱ እንዳልወጣ ግን መላእክቱን ያዝላችኋል ሲል መላእክት እኛ ሰዎችን በማማንተና በሌሊትም በቀንም የሚጠብቁን መላእክቶች አሉ። መላእክቶች እኛን የሚጠብቁበት ሚስጥር ምንድን ነው? እና መላእክቶች እኛን ሲጠብቁ ለቀንም አንድ ለማታም አንድ ሲሆኑ ይቀያየራሉ ይባላል። እና መላእክት ማለት እልፍ አእላፍ ናቸው። ለምን ከሁለትስ በላይ አልሆኑም? ለምን ማለት የሁለት ሚስጥሩ ስላልተረዳሁት ነውና እሱን ነገር ብታብራራ።
አይበቃሽም ሁለት?
አይ፣ እንደሱ ለማለት ሳይሆን ሚስጥር ወይ
አይ፣ እኔም ስቀልድ ነው። ግን በጣም በጣም እንደማይቆጠሩ የሰማይ መላእክት ተነግሯል። ያው እግዚአብሔር እንግዲህ እግዚአብሔር በፈቀደ ሁለት ሁለት ነው ተብሎ ይሄም አሁን አንደኛ እርግጠኛ ሆነን እንትን የሚባል ነገር የለም። ያው እንትን በስነ መለኮት ጥናት ነው ያ ሁለት መላእክት እንትን እንደሚሉ ከእንደገና ቀን የሰራነውን የሚመዘግብ ያም ሌሊት ደግሞ የምናደርገውን የሚመዘግብ መላእክቶች ተብለው እያንዳንዱ ነገራችንን የሚመዘግቡ እንደሆነ ጸሎታችን የሚያደርሱ እንደሆነ ተነግሮናል። እንዲህ እንዲያን ነገሮችን ያው ግልጽ ባልሆኑ ጉዳይ ላይ ለምን እንዲሆነ ምናምን ምናምን የሚለውን ብንተው ጥሩ ነው።
ወንድሜ፣ ምዕራፍ 24 ላይ ቁጥር 41 ላይ ደግሞ ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች ይላል እና ይህ ምሳሌነቱ ምንድን ነው?
ይሄ ያው አንድ ላይ ስለሆኑ ወደ እግዚአብሔር መንግስት እንደማይሄዱ ነው። በአንድ እርሻ ሁለት ሰዎች ያርሳሉ፣ አንዱ ይሄዳል፣ አንደኛው ይቀራል ይላል። ይሄ ስለመነጠቅም የሚያነሳ ጉዳይ አለው። ስለመነጠቅ ተሰሎንቄ ላይ ደግሞ ስለምናነሳው የዛኔ እንትን እንላለን። ግን ለምሳሌ በቃ እኔ ኦርቶዶክስ ስለሆነ ኦርቶዶክስ ሁሉ ወደ እግዚአብሔር መንግስት ላይገባ ይችላል። ወይንም ባልና ሚስት ስለሆኑ ብቻ ወይንም ጓደኛ ስለሆኑ ብቻ ወይንም ደግሞ አንድ ማህበር ስለሆንን ሁላችንም እንደማንሄድ ነው። አንዱ ክፋት ያደረገው ወይ ንስሐ ያልገባው ወይ ስጋ ደሙ ያልተቀበለው እንደሚቀር ነው። አንድ ላይ ስለሆኑ ብቻ አንድ አይነት ክብር እንደማይወስዱ ነው። ሁለት ሴቶች በአንድ ወፍጮ ይፈጫሉ ሲል አንድ አይነት ስራ እየሰሩ ነው ያሉት። ግን አንደኛዋ ቀረች፣ አንደኛዋ ሄደች። ልክ እንደዛ ነው። ይሄም የእግዚአብሔርን መንግስት አንድ አካባቢ ላይ ስላሉ ሁሉም ወይ ይወርሳሉ ወይ ሁሉም ይቀራሉ ማለት እንዳልሆነ ያንን ለመግለጽ ነው እንደዛ ምሳሌ የተሰጠው።
እሺ፣ በምዕራፍ 24 ላይ ቁጥር 37 ላይ ደግሞ የኖህ ዘመን እንደነበረ የሰው ልጅ መምጣትም እንደዚሁ ይሆናል ይላል እና በኖህ ዘመን ኢየሱስ ክርስቶስ የሰው ልጅ የተባለ ኢየሱስ ክርስቶስ ነውና በኖህ ዘመን የጥፋት ውሃ እንደሚመጣ ለኖህ እግዚአብሔር ነግሮት ነበረ፣ ሁሉንም ያውቅ ነበርና መርከቢቷንም ሲሰራ እንስሳቶችንም ወደ መርከቢቷ ሲያስገባ ቤተሰቦቹንም አምጥቶ ወደ መርከቢቷ ሲያስገባ ይናገራልና የአሁኑ ዘመን ደግሞ የኔን መምጣት ከአባቴ በቀር የሚያውቅ ማንም የለም ይላልና ከፍ ብሎ ማለት ነው። ይሄኛውን ነገር አብራራ።
አዎ፣ በኖህ ዘመን የተባለበት ምክንያት ምንድን ነው? አሁን ኢየሱስ ክርስቶስ እንደሚመጣ ተነግሮናል። አንቺም ታውቂያለሽ እንደሚመጣ ሁሉም የዓለም ሕዝብ ያውቃል። በዛ በኖህ ዘመንም ደግሞ የጥፋት ውሃ እንደሚመጣ ኖህ ነግሯቸዋል ለሁሉም ሰዎች። ምንድን ነው የምትሰራው ሲሉት መርከብ እየሰራው፣ ለምን ዝናብ ይዘንባል ዓለምን ስለሚያጠፋ በዚህ እናመልጣለን ሲል ይስቁበት ነበር። 120 ዓመት የንስሐ ዕድሜ ተሰጣቸው። ግን ያንን አልተጠቀሙም። ሲያዩ ሲያይ ሲያይ እግዚአብሔር ሊጠቀሙ አልቻሉም። በመቶኛው ዘመን ድንገት 120 ዓመት ሲጠብቁ እነሱ በመቶኛው ዓመት ላይ ያ ነገር ተከሰተ። ለኖህም እግዚአብሔር ነገረው፣ እንስሳትን አስገባ፣ እሱም ገባ፣ በመርከቢቷ ዳነ ማለት ነው። አሁንም ክርስቶስ ይመጣል ተብሏል። አንዳንዱ ክርስቶስ የሚመጣ የሚመስለው እሱ አግብቶ ወልዶ አርጅቶ ሊሞት ሲል የሚመጣ ይመስለዋል። አንዳንዱ ጭራሽም የማይመጣ ይመስለዋል ምናምን። ግን ዋናው የክርስቶስ መምጣት ማለት ለምሳሌ እኔ ዛሬ ከሞትኩኝ ክርስቶስ መጥቷል ማለት ነው ለኔ። ያን የክርስቶስ መምጣት ለዛ ዛሬን ነው በቃ የምኖረው፣ ዛሬን ነው ንስሐ የምገባው፣ ዛሬን ነው የምጠነቀቀው እንጂ ልክ ክርስቶስ ከመጣ በኋላ ምንም እኮ የምናደርገው ነገር የለም። አሁን አንዳንዱ በቃ 8ኛው ሺህ ደረሰ ወይ የዓለም መጨረሻ በዚህ ወቅት ነው ምናምን ብሎ ሲጨናነቅ ዛሬ ቢሞት ዛሬ ከሞተ እኮ የእሱ ክርስቶስ መምጫው ዛሬ ነው ማለት ነው። ምክንያቱም የሙታን ትንሣኤ ዕለት ምጽዋት ሊሰጥ ወይንም ንስሐ ሊገባ ወይ ሊቆርብ እኮ አይችልም ማንም። ለዛ ድንገት ይሆናል፣ ልክ እንደ ኖህ ዘመን ድንገት ይሆናል የሚለው የእኛን የእያንዳንዳችንን ህይወት ነው። በቃ መች እንደምንሞት አይታወቅም። ግን ተዘጋጅታችሁ ወገባችሁ የታጠቀ መብራታችሁ የበራ ሆናችሁ ጠብቁን የተባለው ያንን ጠብቀን መኖር የኛ ድርሻ ነው። ግን ድንገት ነው የሚሆነው። ቀኑ ከተነገርንማ አይሆንም። ለዛ ልክ እንደ ኖህ ዘመን ይሆናል የተባለው የእያንዳንዱ ሰው ህይወት መኖርና መሞት ነው። ከእንደገናም ክርስቶስም ሊመጣ ይችላል። በዚህ ቀን ይመጣል ተብሎ ስለማይገመት ግን ድንገት ይመጣል እና ያንን ነው ከኖህ ዘመን ጋር ያነጻጸረበት ምክንያት ድንገተኝነቱን ነው። እነዛም በኖህ ዘመን የነበሩ ሰዎች አይ ቀስ ብሎ ነው የሚመጣው 120 ሲፈጸም ነው ብሎ ነው ያሰቡት። በዚህ ዘመንም ወይ እኛ ቀድመን ልንሞት እንችላለን ባላሰብነው ቀን፣ ወይንም ደግሞ ክርስቶስ ድንገት ሊመጣ ይችላልና ቀኑን አይታወቅም፣ ተዘጋጁ ለማለት ነው።
እሺ ወንድሜ፣ የመጨረሻ ጥያቄ በምዕራፍ 26 ቁጥር 29 ላይ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣም ይላልና አዲሱ የተባለችው ምሳሌነቷ ምንድን ነው?
አዎ፣ አዲስ የተባለው ይሄ የአዲስ ኪዳን ህይወት ነው። ያ የአዲስ ኪዳን ህይወት እስከዛ ክርስቶስ ልክ እቺን የሚላቸው ሐሙስ ለታ ነው። የስጋውን ደግሞ ምሳሌ ካሳያቸው በኋላ ነው አይደለ? እያሳያቸውን ይህንን የሚለው። ከዛ በፊት የሚኖሩት ሁሉ የነቢያትን፣ የሙሴን፣ የሁሉንም የብሉይ ኪዳን ህጎችን ነበረ። ልክ አዲሷ መንግስት ወይንም ደግሞ አዲሷን ኪዳን የምትመጣዋ ያንን ነገር ከዛች በኋላ የዓርብ ዕለታ ከተሰቀለ በኋላ ክርስቶስ የአዲስ ኪዳን ይመጣል እና እሱን ለመግለጽ ነው። እችኛዋ ከዚህ በኋላም ሲላቸው በቃ ያ የብሉይ ኪዳን ስርዓት፣ የብሉይ ኪዳን ህጉ፣ ያ የተደረገው ነገር ሁሉ የሚቀር እንደሆነና ከእንግዲህ በኋላ ግን አዲስ እንደሚመጣ፣ ያም ስርዓት የሰማዩ መቅደስ እንደሚሆን ዕብራውያን ላይ በደንብ ይገልጸዋል። ሐዋርያው ቅዱስ ጳውሎስም ወደ ቅድስቲቱ ገባ በማለት ያ አዲስ እንደሆነና ወደ ቅድስቲቷ እንደገባ እንደገና ከሰማያዊው ጋር የሚገናኝ እንደሆነ ይገልጻል እና ያንን ለማለት ነው።
እሺ ወንድሜ፣ የመጨረሻ በምዕራፍ 23 ቁጥር 24 ላይ እናንተ ዕውሮች መሪዎች ትንኝን የምታጠሩ ግመልንም የምትውጡ ሲል ምን ማለቱ ነው? የመጨረሻ።
እሺ ችግር የለውም። ይሄንንም የሚላቸው ፈሪሳውያንን ነው። ፈሪሳውያን ለጥቃቅን ነገር ትኩረት ይሰጣሉ። ያም ጥቃቅን ነገር ለምሳሌ አሕዛብን ቢጨብጥ አንድ ፈሪሳዊ እጁን ቀኑን ሙሉ ሊታጠብ ይችላል። ወይንም ገበያ ላይ ሄዶ ዕቃ ሲገዛ ሊረክስ ይችላል ብሎ ያጥበዋል። በቃ ያጥበዋል። የውጭቱን ላዩን የምታጥቡ ውስጡን ግን የማታጠሩ ሲልም ለምሳሌ እኔ ብርጭቆ ብሰጥሽና ጠቢው ብልሽ ላዩን ድብና አድርገሽ አጥበሽው ውስጡን ግን ምንም ባታጥቢው ምን ያደርጋል? በውስጡ በኩል ባለው አይደል የሚጠጣው? ልክ እንደዛ ነው። ፈሪሳውያንም ከላይ ብቻ ነው የላይ የላይ ህይወት ነው በቃ የሚያሳምሩት፣ ውስጣቸው ግን ቅሚያ፣ ዘረፋ፣ ሰውን መግደል እነዚህ ሁሉ ሞልቶባቸዋል ይላቸዋል። እና ትንኝን የምታጠሩ ግመልን ግን የምትውጡ ይላል። ለምሳሌ አሕዛብ ጨበጠኝ ብሎ አንድ ፈሪሳዊ እጁን ሊታጠብ ይችላል። ሰውን ግን ሊገለው ይችላል ሄዶ። ልክ እንደዛ ማለት ነው። አሁን እኔ እንትን ብልስ ለምሳሌ እንዴት እንዳትሳደቡ ሰው መሳደብ በጣም ኃጢአት ነው ብዬ ሰው ስገድል ብታዩ ይሄ ልክ እንደዛ ነው። በቃ በጣም ለጥቃቅን ኃጢአት ትኩረት ይሰጣሉ። በጣም ትልቅ የተባሉ ኃጢአት ግን ሊሰሩ ይችላሉ። ያንን ነው ትንኝን የምታጠሩ ግመልን ግን የምትውጡ ብሎ የገለጻቸው።
እሺ ወንድሜ በጣም አመሰግናለሁ። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ እግዚአብሔር ይጠብቅልን። አመሰግናለሁ እህቶቼ፣ ጊዜ ስለወሰድኩባችሁ ይቅርታ።
አሜን።
እሺ እናመሰግናለን እህታችን። ይልመድብሽ። ይህ ትጋት እንግዲህ እስከ ፍጻሜ ይቀጥል። እናመሰግናለን። ብዙዎቻችሁ ያው ከእሷ ተምራችኋል ብዬ ተስፋ አደርጋለሁኝ። እሺ ወደ ሌላ ጠያቂ ነው የምናልፈው። እሺ ከስር በተሰጣችሁ order መሰረት ጥያቄያችሁን እናስተናግዳለን። Admin ኦች በሰሩት መሰረት ያው ጽሁፍ ስለተደበላለቀበት ማለት ነው። እሺ አንድ በድምፅ አንድ ደግሞ በጽሁፍ ያለውን ሁላችሁን ተሳታፊ ለማድረግ እንደዛ እናደርጋለን። እሺ ወለተ መድህን ግቢና ከዛ በኋላ በጽሁፍ አንድ እንመልሳለን። ወለተ መድህን።
ሁለተኛ ወለተ ኢየሱስ ነው መሰለኝ የሚለው አይደል? ወይ ይቅርታ፣
ሁለተኛ ወለተ ኢየሱስ፣ የመጀመሪያው ወለተ ማን ነው? እሺ ወልደ መድህን ነው። እሺ አለ
አለውኝ። አዎ። በመጀመሪያ እንደምን አመሻችሁ። እንኳን ለሊቀ ሰማዕቱ ቅዱስ ጊዮርጊስ የንግስና በዓል አደረሳችሁ። የእኔ ጥያቄ ስለ ቅዱሳን ገድለ ቅዱሳን ሲነገር ለምሳሌ ቅዱስ ጊዮርጊስ ገድሉ ብዙ ተአምራት እንደሰራ ይናገራልና ተቆረጠ፣ በእሳት ላይ ተጣለ፣ በሞቀ ውሃ ላይ እንደዚህ ተደረገ ምናምን የሚል ታሪኩ ይነገራል። እና ይሄን ከክርስቶስ ስቅለትና ከክርስቶስ ስቅላት ጋር ሲያነጻጽሩት እንዴ የቅዱሳን ገድል እኮ ከክርስቶስ ገድል እንዴት በለጠ፣ ተፈጨ፣ በወፍጮ ላይ ተፈጨ፣ እንደዚህ ሆነ እንደዚህ ሆነ ይላል። የክርስቶስን ስቅለት ግን እያቃለሉት ነው ይላሉና እንደው ከዚህ ላይ እስኪ ምን አስተያየት ትሰጣለህ? ይሄ መጀመሪያው ነው። ሁለተኛው ደግሞ እግዚአብሔር የሕያዋንና የሙታን አምላክ ነው ይላል። ሙታን እንግዲህ ሕያዋን ያው ሕያዋን ነው፣ በእግዚአብሔር መንግስት ያው ሕያው ሆኖ የሚኖር ነው። ሙታን ደግሞ ያው ከመንግስቱ መለየት ነውና ይሄስ እንዴት ነው? እስኪ ትንሽ ማብራሪያ ብትሰጥበት በዚህ ላይ አመሰግናለሁ።
እሺ፣ የሰማዕታት ስቃይ ከክርስቶስ ስቃይ በለጠ የሚለው አንደኛ ኢየሱስ ክርስቶስ ምን ይላል? በእኔ የሚያምን እኔ የማደርገውን ከእኔም የሚበልጥ ያደርጋል ብሏል። ለዛ ከክርስቶስ ከተሰቃዩ ስቃይ ሊሰቃዩ እንደሚችሉ እሱም ተናግሮ ነበር። ግን የክርስቶስ ስቃይና የነሱ ስቃይ በጣም ይለያያል። የሚለያየው ምንድነው? ጊዮርጊስ የፈለገ ቢሰቃይ የፈለገ ቢፈጭ ምን ቢል ድህነቱ ለራሱ ነው የሚያገለግለው፣ ወይንም ደግሞ ጸጋው የሚያሰጠው ለራሱ ነው። የክርስቶስ ግን ለሰዎች ሁሉ ለኔም ላንተም ከእንደገና ደግሞ ለሚፈልገው ሁሉ ለሚቀበለው ሁሉ የሚያገለግል የሚጠቅም እንደገናም ደግሞ ድህነት የሚሆን ነው። ለዛ በፍጹም የሚነጻጸር አይደለም የክርስቶስና የሌሎች የሰማዕታት። አሁን ያ የተሰቃዩበት መንገድ ለምሳሌ ለኛ ተፈጨ እንዲህ ተጠበሰ ምናምን ሲባል ብዙ ስለሚመስለን እንጂ የክርስቶስ ስቃይ እኮ በጣም ብዙ ነው። ለምሳሌ አንዱ ጅራፍ አንድ ሰው መግደል በቂ ነው ይባላል። ክርስቶስ 666 ጊዜ ነው በጅራፍ የተገረፈው እና የአንድ የሮማውያን ጅራፍ እላዩ ላይ ጠርሙስ፣ ብረት፣ ይህ ስጋን የሚነጭ ነገር ሁሉ ይታሰርበታል እና አንዱ አንዱ የሚገርፈው አንዱ ሲመታክ ለመግደል በቂ ነው ነው የሚባለው። አሁን ከስቃይ አንጻር ካነጻጸርከው ማለት ነው። እና እላዩ ላይ ያለው ስጋ ሁሉ ተበጣጥሶ በአጥንቱ ብቻ ሲቀር ነበር የተገረፈው። እና አሁን ይህንን የክርስቶስን ሁሌ ስለምንሰማውና ሁሌ ተሰቀለ ከዛ ተወጋ የምትለዋን ብቻ part ስለምናቃት እና የነዛ ግን እያንዳንዱ ጉዳይ በዝርዝር ስለተጻፈ የሚበልጥ ስለሚመስል እንጂ የክርስቶስን ስቃይ የሚነጻጸር ስቃይ የለም። አንደኛ እሱን ውሰደው። እሱን የሚያክል የሚነጻጸር ስቃይ የለም እስካሁን ምድር ላይ። ሁለተኛ ደግሞ የእሱ ስቃይ ለኛ ድህነት ነው። የእነሱ ስቃይ ግን ለራሳቸው ጸጋና ክብር ነው። እኛ ምናልባት በረከት ከነሱ ልንወርስ እንጂ ለኛ ድህነት ቀጥታ ተሳትፎ የለውም። ለዛ በዚህ ነው የምትወስደው። ሌላው ሁለተኛ የጠየቅከው ኢየሱስ እግዚአብሔር እኔ የሕያዋንና የሙታን አምላክ ነኝ አለ ያልከው እንደዛ አይደለም የሚለው። እኔ የሕያዋን እንጂ የሙታን አምላክ አይደለሁም ነው የሚለው። የሙታን አምላክ አይደለሁም ምን ማለት ነው ይሄ? አብርሃም ሞቷል አትልም። አሁን አብርሃም ሕያው ነው፣ በህይወት በስጋ ነው እንጂ የሞተው አሁን በነፍሱ ሕያው ነው። ይስሐቅም ያዕቆብም ሁሉም እነዚህ ቅዱሳን ሕያው ናቸው እና እኔ እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለሁም አለ እግዚአብሔር። የሙታን አምላክ አይደለሁም ማለት ምንድነው? በእርሱ የሚያምኑ እንደማይሞቱ የዘላለም ሕይወት እንደሚያገኙ እየገለጸ ነው። ግልጽ ያልሆነልህ ነገር ካለ እዚሁ ላጠራልህ እችላለሁ።
እሺ፣ አመሰግናለሁ ወንድሜ።
መልካም ቃለ ሕይወትን ያሰማልን። አንዱ በጽሁፍ ወደ ተጠየቀ ጥያቄ እናልፋለን። ሸዋዬ ወለተ ማርያም፣ የእኔ ጥያቄ ማቴዎስ ወንጌል ምዕራፍ 10 ይመስለኛል። እሺ፣ ምዕራፍ 10 ቁጥር 34 ላይ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ ሰይፍን እንጂ ሰላምን ለማምጣት አልመጣሁም ይላል። 35 ላይ ሰውን ከአባቱ ሴት ከልጅን ከእናቷ ምራትንም ከአማቷ እለይ ዘንድ መጥቻለሁና ይላል። ሁለተኛው ላይ ማቴዎስ ወንጌል ምዕራፍ 12 ላይ ከመስዋዕት ይልቅ ምሕረትን እመርጣለሁ ያለው ምን እንደሆነ ብታውቁስ ኖሮ ያልበደሉትን ባልፈረዳችሁባቸው ነበረ፣ የሰንበት ጌታዋ የሰው ልጅ ነውና ይላል። ስለዚህ ይሄ ነው ጥያቄዋ። የመጀመሪያው በማቴዎስ ወንጌል ምዕራፍ 10 ላይ ከቁጥር 34 ጀምሮ ምን ማለቱ ነው በምድር ላይ ሰላምን ለማምጣት የመጣ አይምሰላችሁ ሲል፣ ማቴዎስ ወንጌል ምዕራፍ 12 ላይ ደግሞ ከመስዋዕት ይልቅ ምሕረትን እመርጣለሁ ማለቱ ምን ማለቱ ነው?
ይሄኛው ግን የመጀመሪያው ግን ሰላም ለማምጣት የመጣ ይምሰላችሁ የሚለው ቪዲዮ ላይ የለም። እሱ ላይ አላብራራሁትም ጆሲ።
ያ ተብራርቷል መሰለኝ። ያው ምናልባት አልነበረች ይሆናል።
አዎ ተብራርቷል እና እሱ ላይ ማየት ትችላለች። ይሄ ግን ያው እዚሁ ስመልስላችሁ ሰላምን ለማምጣት የመጣ ይምሰላችሁ ሲል ኢየሱስ ክርስቶስ በነቢይ ምን ተብሎ ተጽፎለታል? እሱ የሰላም አለቃ ነው ተብሎ ተጽፎለታል በነቢዩ ኢሳይያስ። ኢየሱስ ክርስቶስ ሰላማችን ነው ይለዋል ሐዋርያው ቅዱስ ጳውሎስ እና ኢየሱስ ክርስቶስ ሰላም ነው። ይሄንን ሲል ሰላምን በምድር ላይ ለማምጣት የመጣው ይምሰላችሁ ሲል ለምሳሌ አንቺ እኔ ክርስቲያን እሆናለሁ ስትይ ቤተሰብሽ እናትሽ ወይ አባትሽ አይ አትሁኚ ቢሉሽ አንቺ ምንድን ነው የምትይው? አይ እሆናለሁ መሆን አለብኝ ስትይ ምን ይሆናል? በሁለታችሁ መካከል ግጭት ይፈጠራል። የዛኔ ምን ሆነ? ተጋጫችሁ ማለት ነው። ግን ያ ግጭት የተፈጠረው ግን ክርስቶስ ሆን ብሎ ተጋጩ ስላላችሁ አይደለም። አንቺ በክርስቶስ ላይ ያለሽ እምነትና እነሱ በክርስቶስ ላይ ያላቸው አመለካከት ነው ያጋጫችሁ። ያንን ለማለት ነው ኢየሱስ ክርስቶስ እኔ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ሲል እሱ ሰዎችን እና ሰዎችን በሱ ምክንያት እያጋጨ ሳይሆን እኔ ለምሳሌ እኔ ቆርባለሁ ስል ቤተሰቤ ደግሞ አትቆርብም ሲለኝ እኔ ደግሞ ካልቆረብኩ ብዬ በማደርገው ግጭት መካከል የሚፈጠረው ነው። ወይንም ደግሞ በክርስቶስ ላይ ባለን አመለካከት ላይ ስለሚፈጠረው ግጭት እየተናገረ እንጂ እርሱ በራሱ ስለመጣ የዓለምን ሰላም የሚያውክ ስለሆነ አይደለም። እሱ ሰላም ነው፣ ሰላማችን ነው ተብሏል። የሰላም አለቃ ነው ተብሏል። እና ያ ግጭት የሚፈጠርበትን ምክንያት ለመግለጽ ነው እኔ በምድር ላይ ሰላምን የማመጣ ይምሰላችሁ ያለው። ሁለተኛ ደግሞ ምህረትን እንጂ መስዋዕትን አልወድም፣ ምህረትን ነው እንጂ
ከመስዋዕት ይልቅ ምህረትን እመርጣለሁ። ከመስዋዕት ይልቅ ምህረትን እመርጣለሁ ያለው።
አዎ ከመስዋዕት ይልቅ ምህረትን እመርጣለሁ የሚለው በመስዋዕት አይታሙም። አይሁዳውያን ለእያንዳንዱ ለሚያጠፉት ጥፋት ለሚያደርጉት ወይንም ዓመታዊም ወራዊም መስዋዕት ያቀርባሉ። የእህል ቁርባን ያቀርባሉ፣ የእንስሳት መስዋዕት ያቀርባሉ፣ የተለያየ ነገር ያቀርባሉ። ግን የማያደርጉት ነገር አለ። አንድ ሰውን አይምሩም፣ በቃ ይቅር ሊሉ አይችሉም። በጸሎትም በቃ የሰማይ አባታችሁ ይቅር እንዲላችሁ እናንተም ደግሞ የበደላችሁን ይቅር ይቅር ክርስቶስ እስኪያስተምራችሁ ድረስ የደረሰበት ምክንያት ምንድን ነው? ይቅር አይሉም። በነብይ ደግሞ ይህ ተጽፎላቸዋል። በቃ ከመስዋዕት ይልቅ ምሕረትን እንደሚወድ እግዚአብሔር። ለምሳሌ እኔ በሬ ከማርድለት ይልቅ በቃ ስምህ ይክበር ይመስገን ብዬ ወይም አሁን ለቤተክርስቲያን ስዕለት ከማስገባ ጧፍ ከምሰጥ ምንጣፍ ከማስገባ ወይ ስዕለት ብር ብዙ ብር ከምሰጥ አንድ ያስቀየመኝን ሰው አስቤ በቃ ለሱ ምህረት ባደርግለት ወይ ጸሎት ብጸልይለት ወይንም ደግሞ ሳገኘው ይቅር ብለው እግዚአብሔር የሚወደው ያንን እንደሆነ እንጂ እኔ ለቤተ ክርስቲያን ያስገባሁት ገንዘብ ወይንም ስዕለትን እንደማያስደስተው ነው። ለዛ ነው ምህረትን እንጂ መስዋዕትን አልወድም ብሎ እግዚአብሔር የተናገረው እና ያንን ነው ኢየሱስ ክርስቶስ እየተናገረ ያለው። ዋናው እርስ በእርስ ባለን መጠላላትና ቁርሾ ላይ ምህረት እንድንደራረግ መስዋዕቱ ከዛ በኋላ እንዲቀጥል ነው።
መልካም ቃለ ሕይወትን ያሰማልን። እሺ ቀጥሎ በድምፅ ወደሚጠይቁ እናልፋለን። አሁንም ጥያቄ ያላችሁ በጽሁፍ ያላችሁ መልቀቅ አትርሱ። ከስር በድምፅ የምትገቡ እኔም ጥያቄ ያለኝ ብላችሁ ከስር ጻፉ፣ ያው ትደመራላችሁ ማለት ነው። እሺ ወለተ ኢየሱስ
በስመ
ሁለተኛ ጥያቄ ወለተ ኢየሱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለክርስቶስ ይብዛላችሁ። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች የእናታችን የቤዛዊተ ዓለም የአስራተ በኩራት የስስት አደራ ልጆች በእውነት ቃለ ሕይወትን አሰማልን ጸጋውን ያብዛላችሁ እያልኩኝ አሁን ጥያቄው እኔ ለመጠየቅ የፈለኩትን ጥያቄ እህታችን ይሁን ወንድማችን ተጠይቆ ተመልሰዋል። ግን እኔ አንድ ነገር የሚጋጭብኝ ነገር ስላለ አያይዘህ እንዴት እንድትመልስልኝ ነው የፈለኩት። እሱ ምንድነው? አንደኛ ቆሮንቶስ መልእክት ላይ ምዕራፍ 14 ቁጥር 33 ላይ እግዚአብሔር የሰላም አምላክ ነው እንጂ እኔ የሁከት አምላክ አይደለሁም እና በቅዱሳን አብያተ ክርስቲያን ሁሉ እንዲህ ነው ይለናል። የማቴዎስ ወንጌል ምዕራፍ 10 ላይ 34 ላይ ደግሞ በምድር ላይ ሰላም ለማምጣት የመጣ አይምሰላችሁ ሰይፍን እንጂ ሰላም ለማምጣት አይምሰላችሁ ይላልና ይሄን ነገር እንዴት አይጻረርም ወይ? እስኪ ይሄን ነገር እንትን ብትልልኝ። ሁለተኛ ጥያቄ ደግሞ ከይቅርታ ጋር በማቴዎስ ወንጌል ምዕራፍ 10 ከቁጥር 36 ላይ ለሰው ቤተሰቦቹም ጠላቶች ይሆኑበታል ይላልና ይሄ ነገር ቢብራራልኝ ከይቅርታ ጋር አመሰግናለሁ።
እሺ፣ የመጀመሪያው የቆሮንቶስና የማቴዎስን የገለጽሽበትን ይጋጫሉ ያልሽው አይጋጭም። አንደኛ መጽሐፍ ቅዱስ ላይ የሚጋጩ የሚመስለን ነገር የሚጋጭ ነገር የለውም። የቅድም ሳነብላችሁ የማቴዎስ ወንጌል ምዕራፍ 5 ቁጥር 1 ላይ የሚያስተራርቁ ብፁዓን ናቸው የሚለው አንዱ የሚያስተራርቁ የተባለው ምንድነው? ሰውን ከሰው ብቻ አይደለም፣ መጽሐፍትን ከመጽሐፍትም የሚያስተራርቁ ብፁዓን ናቸው። ለዛ ቅድም እንዳልኩሽ ነው። ይሄ በምድር ላይ ሰላምን ለማምጣት የመጣ ይምሰላችሁ የተባለው ያ ነው። ክርስቶስ በራሱ ሰዎችን የሚያገጭ ሳይሆን ሰዎች በክርስቶስ ላይ ባላቸው አመለካከት ሲጋጩ ስለሚመጣው ጸብ ነው ክርስቶስ የተናገረ ያለው። ለዛ ከቆሮንቶስ መልእክት ጋር የሚጋጭ አይደለም ማለት ነው። ሁለተኛ ለሰው የቤተሰቦቹ ጠላቶች ይሆኑበታል የተባለው አሁን በዚህ ዘመንም እኔ በራሴ አግኝቼዋለሁ። ለምሳሌ በግል መጽሐፍ ቅዱስ የማስጠናቸው ልጆች አሉ። ልክ መጽሐፍ ቅዱስ አዲስ ኪዳን አጥንተው ሲጨርሱ የመጨረሻው እርምጃ እንትን ምላቸው ማዛቸው ነገር ንስሐ አባት እንዲይዙና እንዲቆርቡ ነው። እና ሁሉም ምንድነው የሚሉኝ አብዛኛው ልጆች ንስሐ አባት እንዳልከው ይዤ ነበር፣ ንስሐም ገብቼ ነበር፣ ልቆርብ ስል ግን ቤተሰብ ከለከሉኝ ነው የሚሉኝ። አብዛኞቹ የሚሉኝ እንደዚህ ነው። አሁን ይሄ ምንድነው? ጠላት ሆኖበት ማለት ነው። የእግዚአብሔር መንግስት ያ ልጅ ወይንም ያቺ ልጅ እንዳትገባ ጠላት ሆኖባት ማለት ነው። ምክንያቱም ስጋዬን የበላ ደሜን የጠጣ የእግዚአብሔርን መንግስት ይወርሳል ተብሎ ተጽፎ እያለ ወደዛ መንግስት ሊገባ ሲል አይ እድሜ ገና ነው አላገባህም አላገባሽም ተብሎ እንደሚከለክሏቸው ብዙ ልጆችን የነገሩ። ይሄ ምንድን ነው? ቤተሰቦቻቸው ጠላት ሆኑባቸው ማለት ነው። አሁን በዚህ ዘመን ያለውን ነው የምነግርሽ። በዘመነ ሰማዕታት ደግሞ ስንናገር ልጆች ክርስቲያን ሲሆኑ የገዛ ወላጆቻቸው ነበር ይሄ እችኛዋ ልጄ ክርስቲያን ሆናለች ወጥታ ትገደል እያሉ እየጠቆሙ እየመሰከሩባቸው ሲገደሉ እንደነበረ የዘመነ ሰማዕታት ታሪክ ያስረዳናል። እና ያንን ነው ክርስቶስ ቤተሰቦቹ ጠላት ይሆኑበታል ሲል በዚህ መንገድ ነው።
መልካም ተመለሰ እህታችን።
አዎ አመሰግናለሁ። ቃለ ሕይወትን አሰማልን። አመሰግናለሁ በጣም።
መልካም እሺ፣ ልመድብሽ ወደ
ከተጻፈው ላይ ጆሲ ያነበብኩት እንትን ላለው ይሰጠዋል ይጨመርለታል፣ ለሌለው ግን ይቀነስበታል ስላለው ይሄኛው በአጭሩ በመንፈሳዊ ነገር ነው የምንመለከተው። ላለው ይሰጠዋል ይጨመርለታል የተባለው ምንድን ነው? አሁን መንፈሳዊ ነገር የጀመረ ሰው አለ አይደል? ለምሳሌ መጸለይ ብቻ የጀመረ ሰው ምን ይሰጠዋል? ለምሳሌ ስግደት ሊሰጠው ይችላል፣ መዘመር ሊሰጠው ይችላል። ከዛን ንስሐ መግባት፣ መቁረብ እያለ ከእንደገና ወይ ውዳሴ ማርያም ብቻ ከሆነ ሌሎችንም ጸሎቶች እየጸለየ እየጸለየ ምን ይሆንለታል? መንፈሳዊ ሕይወቱ እያደገ ምን ይሆን እየተጨመረ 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 ይሄድለታል። ላለው ይጨመርለታል ማለት ይሄ ነው። የሆነ ለምሳሌ አንድ መዝሙር የሚዘምር ሰው ሁሌ አንድ መዝሙር ሲዘምር ሁለተኛ ደግሞ ይጨምርለታል፣ እግዚአብሔር ይጨመርለታል ማለት። ከሌለው ደግሞ ያው ያለውም ይወሰድበታል የተባለ ደግሞ ምንድነው?
እቺ መንፈሳዊ ህይወት ላይ ማይተጋ ማይፍጨረጨረው አለ አይደል? ለምሳሌ ዝም ብሎ ወይ ደስ ሲለው የሚጸልይ ደስ ሲለው የሚተው ሰው እሱ ደግሞ ምን ይሆናል? ሰይጣን በዛ በኩል የእሱን ስራ በደንብ ይሰራና ዘፈኑን በጣም እያዘፈነው ሌላ ሌላ ነገር በደንብ እያደረገው እቺ አልፎ አልፎ የሚጸልያትን ጸሎት ትወሰድበታለች። ማነው የሚወስድበት? ሰይጣን ይወስድበታል። ያንን ነው ክርስቶስ ላለው ይጨመርለታል አለ፣ ይበዛለትማል። የሌለው ግን ያችም ያለችውም ትወሰዳለች ሲል በዚህ መንገድ ተረዱት። ሳነብ እንዳጋጣሚ ስላየኋት ነው። ሌላ የሚጠይቅ ይግባ።
መልካም እሺ፣ ቀጣይ ጥያቄ ወለተ ትንሳኤ የአርሴማ ልጅ ነኝ። ኢየሱስም ለቀበሮች ጉድጓድ ለሰማይ ወፎች መሳፈሪያ ያላቸው ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ከደቀ መዛሙርቱም ሌላኛው ጌታ ሆይ አስቀድሜ እንድሄድ አባቴን እንድቀብር ፍቀድልኝ አለው። ኢየሱስም ተከተለኝ፣ ሙታናቸውን እንዲቀብሩ ሙታንን ተዋቸው አለው ይላልና ምን ማለት ነው የሚል ነው።
ይሄ ለሰማይ ወፎችም የሰማይ ወፎች ቤት አላቸው፣ ዝም ብሎ አይኖሩም። ከእንደገና ቀበሮችም ደግሞ ቤት እንደሚኖራቸው ቀበሮ እንዴት ቤቷን እንደምትሰራ ከእንደገና ደግሞ ሰው የሰራውን እንዴት እንደምትነጥቅ የእንስሳት ታሪክ በመጽሐፍ ቅዱስ የሚለውን የቀበሮ ታሪክ ላይ ታገኙታላችሁ። ፍልፈል የፈለፈለውን ወይንም የሰራውን ቤት መጥፎ ጠረን ለቃ ያቺ ቀበሮ ገብታ እንደምትኖርበት ተነጋግረንና ቤት አላቸው ቀበሮም ወፍም። ክርስቶስ ግን በምድር ላይ ሲኖር ቤት አልነበረው። ያንን ነው የተናገረ ያለው እና ልክ አንድ ሰው አየ አንድ ደቀ መዝሙር አይ ተከተለኝ ሲለው ቤት የለውም ግን ተከተለኝ ሲለው ቆይ አባቴን ልሰናበት አለ። አባቴን ልሰናበት ማለት በአይሁድ ታሪክ ምንድነው? አባቱ እስኪሞት ድረስ አሁን እየጦር እንጡር እንደምንለው ማለት ነው። አሁን የሆነ መንፈሳዊ ነገር አድርጊ ስል የሆነን ሰው ቆይ እናት አባቴ ልጡር ቢል መጦር የሚለው concept ምንድነው? በእኛ በኢትዮጵያ እስኪሞቱ ድረስ ላገልግላቸው ማለት ነው አይደል? አንድ አይሁዳዊ አባቴን ልሰናበት ሲል እስኪሞት ድረስ ቁጭ ብዬ ልጠብቅና እሱ ሲሞት ነው ወደ አንተ መመጣው እያለ ነው። ከዛ ክርስቶስ ምን አለው? ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው ሲል ከሱ ህይወት የተለዩ እንደሞቱ ነው። አሁን መጽሐፍ ቅዱስንም ስናነብ ከክርስቶስ ህይወት ውጭ ያሉት ሙታን ነው የሚባሉት፣ እኛ ግን ህያዋን ነው የምንባለው። እና ሙታንን ይቀብሩ ዘንድ ተዋቸው ሲልም ከሱ ተለይቶ መኖር መሞት እንደሆነ እና ከሱ ውጭ ያሉት ሙት ተብሎ እንደሚጠሩ በዛ ለመግለጽ ነው። ሙታንን ይቀብሩ ዘንድ ሙታንን ተዋቸው፣ አንተ ግን ተከተለኝ አለው።
መልካም ቃሎትን ያሰማልን። ወደ ቀጣይ ወደ ድምጽ ጥያቄ እናልፋለን። ወለተ አማኑኤል መጠየቅ ትችላለሽ። ወለተ አማኑኤል። እሺ፣ ወለተ አማኑኤልን እናልፍና ወለተ ሩፋኤል።
አሜን። በረከታችን ይደርብኝ። እንዴት ዋላችሁ?
እግዚአብሔር ይመስገን።
አሜን። ወንድሜ እኔ ጥያቄ ምዕራፍ 1 የማቴዎስ ወንጌል ቁጥር ከ2 አብርሃም ይስሐቅን ወለደ፣ ይስሐቅን ያዕቆብን ወለደ፣ ያዕቆብ ይሁዳን ወንድሞች ወለደ እያለ ይቀጥላል። የማቴዎስ ወንጌል ምዕራፍ 16 ያዕቆብ ክርስቶስ የተባለውን ኢየሱስ የወለደችውን የማርያም እጮኛ ዮሴፍ ወለደ ይላል። እንዴት ነው? እኔ እንደተረዳሁት ጌታችን ኢየሱስ ክርስቶስ ከእመቤታችን በነሳው ስጋ እንደተወለደ የምናምነውና እንዴት ነው የያዕቆብ ክርስቶስ የተባለው ኢየሱስ የወለደችው ማርያም እጮኛ ዮሴፍ ወለደ የሚለው? ግራ የገባኝ የዘር ሐረጉ ዮሴፍ ላይ ነው ያረፈውና እንዴት ነው ብታስረዳኝ። ሁለተኛ ደግሞ ምዕራፍ የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ስለዚያች ቀን ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መልአክ ቢሆን ልጁም ቢሆን የሚያውቅ የለም ይላል። ልጅ ማለት እግዚአብሔር ወልድ አይደለም ወይ? እንዴት ነው የማያውቀው? እግዚአብሔር ወልድ እግዚአብሔር ከሶስት አካል አንድ አካል እንደሆነ ነውና እንዴት ነው የማያውቀው? አመሰግናለሁ። ከይቅርታ ጋር እነዚህ ነው ጥያቄ።
እሺ፣ የመጀመሪያው ዮሴፍ ላይ ያረፈበት ምክንያት ምንድን ነው? አይሁድ የዘር ሐረግ የሚቆጥሩት በወንዶች በኩል ስለሆነ ነው። ሴቶችን ወይንም ደግሞ በሴት በኩል አይቆጠርም የዘር ሐረግ ማለት ነው። ለዛ ነው የወንድ ወንዶቹን ብቻ ቆጠረ። ኢየሱስ ክርስቶስ የዮሴፍ ልጅ ባይሆንም ዮሴፍ ልጅ ተብሎ ግን ተጠርቷል። ይህን በመጽሐፍ ቅዱስ ላይ በተደጋጋሚ ቦታ እናገኘዋለን። ይህ የዮሴፍ ልጅ የጠራቢ ዮሴፍ ልጅ አይደለም፣ እንደዚህ አይደለም እያሉ አይሁዶች ይጠሩት ነበረ። ዮሴፍ አንደኛ ታዲያ ዮሴፍ የእሱ ልጅ አይደለም፣ ግን ለምን ስሙ ገባ ካልሽኝ ዮሴፍ ለማርያም የስጋ ዘመድ ነው። ለዛ ዋና ማቴዎስ የፈለገው ዮሴፍን እዛ ጋር ማንሳት የዳዊት ዘር መሆኑን እንዲታወቅ ነው። ወይንም ደግሞ የዛ የዳዊት የተነገረለት የዳዊት ዘር ሳይቋረጥ በዮሴፍ በኩል እንደመጣ ለመግለጽ ነው። ከእንደገና ደግሞ ዮሴፍና ማርያም ዘመድ ከሆኑ የዳዊት ዘርም አንድ ላይ ያገኛቸዋል ማለት ነው። ለዛ በዛ ምክንያት በዮሴፍ በኩል የክርስቶስን የዘር ሐረግ ቆጥሮታል። ሁለተኛ ደግሞ ይሰማችኋል? እኔ ጋር እያስተጋባ ነው ድምፁ።
አዎ ይሰማል።
እሺ፣ ሁለተኛ የጠየቅሽው ጥያቄ ደግሞ ስለዛች ስለመጨረሻዋ ቀን የሰማይም አባትም በቀር ልጅም ቢሆን መላእክትም ቢሆን አያውቅም ያለው ኢየሱስ ክርስቶስ ያንን የተናገረው በስጋው ነው። ክርስቶስ ፍጹም አምላክ ፍጹም ሰው ነው። ያንን አያውቅም ወይንም ደግሞ አላቅም ሲል በስጋው ነው። በስጋው አያውቅም፣ በመለኮት ግን ያውቃል። በመለኮት አብ፣ ወልድ፣ መንፈስ ቅዱስ አንድ ስለሆኑ ዓለምን በመፍጠር በማሳለፍ በህልውና በማሰብ በሁሉም ነገር አንድ ናቸው። ለዛ አብ የሚያውቀውን መንፈስ ቅዱስ ያውቃል፣ ወልድም ያውቃል። ለዛ ምንም ይሄ ሐሳባቸው መቀዳደምም መበላለጥም የለበትም። ለዛ ክርስቶስ ያውቃል፣ መቼ የዓለም ፍጻሜ እንደሚሆን ያውቃል። አያውቅም ወይም ደግሞ ወልድም ቢሆን አያውቅም ያለው በስጋው ነው። ለዛ አያውቅም የተባለው በስጋ እንደሆነ በዚህ መንገድ ነው የምትረጁ ማለት ነው። ሌላ ቦታ ላይ ግን ለምሳሌ የዮሐንስ ወንጌል ላይ እኔና አብ አንድ ነን ይላል። ከእንደገና አይሁድ ደግሞ ክርስቶስን የሰቀለበት ወይንም የሰቀሉበት አንደኛው ምክንያት ራሱን ከእግዚአብሔር ጋር አስተካክሏል በሚለው ነው የሚሰቅሉት። እሱ ሰው ሲሆን ራሱን ከእግዚአብሔር ጋር አስተካክሏል፣ ራሱን የእግዚአብሔር ልጅ ብሏል ብለው ነው የሰቀሉት። ለዛ ክርስቶስ የተሰቀለበት ራሱ ዋናው ጉዳይ እኔ እግዚአብሔር ነኝ እያለ ነው፣ ወይንም እኔ የእግዚአብሔር ልጅ ነኝ ብሎ ነው ተናግሯል ብለው ነው የሰቀሉት። እና ይህንን ልናውቅ ይገባል። እኔና አብ አንድ ነን ስላለ ራሱም ከእንደገና ደግሞ የዮሐንስ ወንጌል ላይ በደንብ እናገኘዋለን እንዴት ሲናደዱበት እንደነበሩ አይሁዳውያን። ምክንያቱም ራሱን ከእግዚአብሔር ጋር እያነጻጸረ ነው፣ ራሱን የእግዚአብሔር ልጅ እያደረገ ነው፣ ራሱን እግዚአብሔር እያደረገ ነው ብለው ሲናደዱበት እንደነበረ እና ይሄ አያውቅም የተባለው በስጋው ነው።
አመሰግናለሁ ወንድሜ፣ እግዚአብሔር ይስጥልኝ።
አሜን። እሺ፣ ቀጥሎ ወደ ጽሁፍ ጥያቄ ነው የምንገባው። እሺ፣ ወለተ ተክለ ሃይማኖት ሰላማችሁ በክርስቶስ ይብዛ። ምዕራፍ የማቴዎስ ወንጌል ምዕራፍ 25 ቁጥር 29 ላለው ሁሉ ይሰጠዋል። Okay ተመልሷል። የማቴዎስ ወንጌል ምዕራፍ 5 ቁጥር 24 ላይ በዛ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ የሚል ቃል አለ። ሌላኛው ሁለተኛው ጥያቄዋ ደግሞ በማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አስመርምር፣ ራሱ ምስክር እንዲሆነው ሙሴ ያዘዘው መባ አቅርብ አለው። ሙሴ ያዘዘው መባ ምንድን ነው የሚለው?
እሺ፣ የመጀመሪያው ሰዎች እርስ በርሳቸው ጥል ኖሮባቸው ለቤተ ክርስቲያን ምንም ማድረግ እንደሌለባቸው አስቀድመው ከዛ ከወዳጆቻቸው ጋር ከተጣሉ ሰው ጋር መጨረስ ጉዳያቸውን እንዳለባቸው፣ ያለበለዚያ ግን እዛ ቤተክርስቲያን ሄደው የሚያደርጉት ነገር ምንም ዋጋ እንደሌለው እንዳልተደረገ ነው የሚቆጠረው። ለምሳሌ እኔ ከጆሲ ጋር ብጣላ እግዚአብሔር ቀድሞ ምንድን ነው የሚለኝ? ጆሲን ታረቀው ነው የሚለው። ሳልታረቅ ከጆሲ ጋር ሌላ ቦታ በቃ እኔ ብደፋ ምን ብል ቀኑን ሙሉ ብጸልይ ሌሊቱንም ብደግመው ምንም በቃ አይልም። ለምን? ጸሎቱ ራሱ ስለሚከለክለኝ ማለት ነው። ምንድን ነው ብዬ የምጸልየው? አንተ ይቅር እንድትለኝ እኔ ደግሞ የበደሉኝን ይቅር ይቅር ልበል እኮ ነው እያልኩ የሚለው አይደል ጸሎቱ። ለዛ በቃ አስቀድመ መባህን ትተህ ነው የሚለው። እዛ ቁጭ አድርገህ ትተህ ከወንድም ጋር አስቀድመ ጨርስ ማለት የተጣላችሁት ሰው ካለ የተቀያየማችሁት ሰው ካለ ከነርሱ ጋር መጀመሪያ ጨርሱ፣ ከዛ ደግሞ እኔ ከእናንተ ጋር ጨርሳለሁ ነው የሚለው እግዚአብሔር። ከነሱ ጋር ሳንጨርስ ግን ከኔ ጋር ከአንተ ጋር ብቻ እንጨርስ ብንል አይሆንም። በቃ መንገዱ ዝግ ነው፣ በሩን ዘግተነዋል ማለት ነው። ያ ነው። ሁለተኛ ደግሞ የሙሴ ያዘዘው መባ የተባለው ለእያንዳንዱ ለሚያጠፉት ጥፋት ለካህናት ራሳቸውን ሲያስመረምሩ እንዲህ አድርጉ ወይንም እንዲሰው የሚል ትዕዛዝ ይሰጣቸው ነበር። ለምሳሌ የተሳደበ ሰው ዋኖስ አምጣ ወይም እርግብ አምጣ ሊባል ይችላል። ከእንደገና የሰረቀ ለምሳሌ በሬ የሰረቀ ካለ በሬ ነው ሂደው የሚሰጠው። ይሄ እኩል የሆነ ቅጣት አብሮ ይሰጣቸው ነበር እና ያንን ለመግለጽ ነው ይህንን ያለው ክርስቶስ።
መልካም። እሺ፣ ቃለ ሕይወትን ያሰማልን። ጥያቄያችሁ ያው እየተመለሰላችሁ ነው ብዬ ተስፋ አድርጋለሁኝ። ካልተመለሰ ይብራራልኝ በሉ። ወደ ቀጣይ ጥያቄ እናልፋለን። እሺ፣ ወደ ድምፅ ጠያቂ ወለተ ማርያም 5 ቁጥር ወለተ ማርያም። ወለተ ማርያም። እሺ፣ የለችም።
በጽሁፍ ከታች አስቀምጫለሁ።
እሺ፣ ጥሩ። እሺ፣ ወለተ ጻድቃን ወለተ ጻድቃን አለሽ? እሺ፣ ወለተ ጻድቃን የለችም። ወለተ መድህን በድምጽ
አለሁ።
እሺ።
ኔትወርክ ነው ያዘ።
እሺ ጠይቄ ቀጣይ ይገባል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን አሜን። ቃለ ሕይወት ያሰማልን ወንድሞቻችን። እና የኔ ጥያቄ ማለት ነው በማህላ ዙሪያ ነው። ማለቴ በሰማይን አትማሉ የዙፋኔ መቀመጫ ነው፣ በምድርም አትማሉ የእግሬ መርገጫ ነው የሚለው። ግን እኛ ለምሳሌ እኔ እምላለው ማለት ነው የምለው ማርያምን እያልን እንምላለን። አባቶቻችንም ሲያስተምሩ ማምላክ ማርያምን እግዚአብሔርን እያሉ ይምላሉ እና በዚህ ብታብራራልኝ ደስ ይለኛል ማለት ነው። ከዛ ቀጥሎ ደግሞ እኔ በአባቴ አባቴ ስል በስጋ አባቴ እምላለው ማለት ነው። እውነት ስል ሰው እውነት ብዬ ስምል ሰው አይገባውም እና በአባቴ ስምል ደግሞ ሰው ያምነኛል ማለት ነው። እና በዚህ ዙሪያ ብታብራራልኝ ደስ ይለኛል ወንድሜ ማለት ነው።
እሺ፣ መሐላ በአጭሩ የተከለከለ ነው። በእኛ ምንም አይነት መሐላ በአባታችንም በማንም በአባትሽ ጭራሽ አያገባሽም፣ በራስሽም ቢሆን መማል አይጠበቅብሽም፣ አይቻልም፣ የተከለከለ ነው። እውነት ከሆነ ነገራችሁ እውነት በሉ፣ ሐሰት ከሆነ ደግሞ አይደለም በሉ እንጂ በአንዳች አትማሉ ተብሏል። በቃ መማል አይጠበቅብንም። ሰዎች ካላመኑን አይመኑ። እንግዲህ እውነት በቃ እኔ እውነት ነው የተናገርኩት ይህ ነገር ትክክል ነው ብለን ነው እንጂ ማስረዳት ያለብን እንዲህ ሰንጥቀኝ እንዲህ ፍለጠኝ ወይንም እንዲህን ምናምን እያልን እንድንምል አልተፈቀደልንም እና በአጭሩ መሐላ አይቻልም።
ሌላኛው ደግሞ የጠየቅሽው እህታችን የገላትያ አንስተሽ የጠየቅሽን ሰዓት ደርሷል፣ ችግር የለውም አብራራልሽ ነበር። ግን የገላትያ መጽሐፍ ወደፊት ስለምናገኘው ወደፊት በደንብ አንስተሽው ማውራት እንችላለን። ግን በአጭሩ ጳውሎስ አልተሰቀለም። ጳውሎስ እኔ በስጋ ተሰቅያለሁ ሲል የራሱን ፍላጎት ስለ ክርስቶስ ብሎ መተውን ለመግለጽ ነው እንጂ ጳውሎስም እንደ ክርስቶስ አልተሰቀለም። ክርስቶስ ለኛ ብሎ አይደል የሞተው። ጳውሎስም ደግሞ ምን ይላል? እኔ ለክርስቶስ ብዬ ደግሞ የራሴን ፍላጎት ትቻለሁ ለማለት ነው ተሰቅያለሁ ሲል እንጂ እንደ ክርስቶስ ተሰቅሎ አይደለም። በይበልጥ ግን እዛው ገላትያ ላይ ደግሞ በደንብ እንነጋገርበታለን። ጥያቄውን አስቀምጩ።
እሺ መልካም። ወደ እንግዲህ ሰዓታችን 10 ደቂቃ የሚቀረን የተወሰኑ ጥያቄዎች ይቀሩናል፣ እነሱን እንመልሳለን። እሺ ስለዚህ okay፣ የማርያም ተመልሷል ጥያቄሽ የቅዱስ ጳውሎስ። ወደ ቀጣይ ጥያቄ ስናልፍ እንደምን አመሻችሁ። የእኔ ጥያቄ okay፣ አጸደ ማርያም ከርዕስ ውጭ ስለሆነ ሌላ ጊዜ እንመልሳለን ከይቅርታ ጋራ። ሌላ በጽሁፍ የተጠየቀ አይታየኝም። ወደ ድምጽ ጥያቄ እናልፋለን። ያው በርዕሱ ዙሪያ እየተጠያየቅን ስለሆነ ነው። እማ ፍቅር የአማኑኤል እናት በሙሴ ወንበር ላይ ተቀምጧል ሲል ምን ማለቱ ነው? ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል ሲል ምን ማለቱ ነው? ሁለተኛ ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁ፣ ነገር ግን የተናገሩት okay፣ ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁም፣ ነገር ግን የሚያደርጉትን አታድርጉ፣ ስራቸውን አትስሩ ሲል የሚያስተምሩ ትክክል ነው ወይ? ልክ አይደለም፣ ልክ ነው፣ ልክ አይደለም፣ ልክ ካልሆነ እንዴት የሚል ነው።
እሺ በሙሴ ወንበር ተቀምጧል ሲል ፈራጅ ናቸው ለማለት ነው። እንደገና ደግሞ ሕጉን የሚያውቁ ናቸው ማለት ነው። የሚናገሩ ግን ትክክል ነው፣ ትክክል ነው የሚናገሩት። ያቃታቸው እነሱ ምንድነው መኖሩን ያቃታቸው። ለዛ በሙሴ ወንበር ላይ ተቀምጠዋል። ከእንደገና የሚሉትን ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁም ነው ያለው። ምክንያቱም ትክክለኛ ነገር ነው የሚናገሩት። የሚናገሩት ላይ ምንም አይነት ስህተት የለም። ስህተቱ ምንድነው? አኗኗር ላይ ነው። መኖር ግን አይችሉም። እነሱን አይተን ወይንም ደግሞ አሁን በዚህ ባለነው ዘመን ላይ ምን ልናየው እንችላለን? ለምሳሌ መምህር ሊሆን ይችላል፣ ጳጳስ ሊሆን ይችላል፣ እኔም ሊሆን ይችላል፣ ወይ ዲያቆን ወይ ዘማሪ ሊሆን ይችላል። እንዲህ እንዲህ ነው፣ እንዲህ እንዲህ አድርጉ፣ እንዲህ ይደረግ ምናምን ብለን ልናወራ እንችላለን። ግን ህይወቱን ላንኖረው እንችላለን። ለዛ ግን ፍፄ እንዲህ ብሎ ነበረ ምናምን ግን አይኖረውም እሱ ብለን የሆነች ሰው ወይንም የሆነ ሰው እየተከተለ የኔን አኗኗር እሱ እኮ መኖር አልቻለም እንዳንል ነው። እነሱ በሙሴ ወንበር ተቀምጠዋል ሲል የሚወራው ነገር ሁሉ ትክክል ነው። መኖር አለመኖር ደግሞ ሌላ ጉዳይ ነው እና ስሙ የሚሉትን ስሙ፣ ግን የሚያደርጉትን አትዩ። ህይወቱን እንድንኖር ብቻ ነው እንጂ የመምህራን ህይወት እንዲያደረገ አባ እንትና እንዲሁ እኮ ሆኖ ለዛ የሚሉት ስህተት ነው እንዳንል ነው ይሄንን የሚላቸው። ሌላ ጥያቄ ካላችሁ የሚቀጥለው ሳምንት ላይ ደግሞ ወንጌል ላይ ስለሆነ የምንቀጥለው እዛ ላይ አስቀምጣችሁ እንትን ማለት እንችላለን፣ መመለስ እንችላለን። እና ሰዓት ስለደረሰ ሳልጠይቅ ጥያቄ ባከነ ወይንም ደግሞ አለፈ እንዳትሉ ነው ይሄን የምላችሁ። የሚቀጥለው ሳምንት ላይ መቀጠል እንችላለን ማለት ነው። ጥያቄያችሁን እዚህ ላይ እናቁም፣ የጸሎት ሰዓታችሁም ስላደረሰ።
መልካም፣ የቀረው ሶስት ጥያቄ ነው። ለቀጣይ ሳምንት እናሸጋግረዋለን። መልካም፣ የቀረ ብትጨምረው ሀሳብ ካለ ወይም ደግሞ በዛሬው ፕሮግራም ላይ አስተያየት ካለ መቀጠል ትችላለህ።
አዎ ሀሳብ በጣም ደስ ብሎኛል። እኔ ያው እንትን ብዬ ነበረ፣ ያው እንደዚህ ትጠይቃላችሁ ያላሰብኩ ነበርና እንደዚህ የምንጠያይቅ ከሆነ በጣም በቃ እንዳሰብኩትም በጣም ቆንጆ ጊዜ ነው የሚሆንልንና ለሚቀጥለውም እንደዚሁ ጥሩ ጥሩ ጥያቄዎች እንደዚህ ይዛችሁ እንደምትመጡ ተስፋ አደርጋለሁ እና እንዲነቃ ብለን መቀጠላችን ጥሩ ነው፣ ጥሩ ያማምረናል። እና ያው ዩቲዩብ ላይ የተለቀቀውን በደንብ አይታችኋል፣ ወደ 400 ምናምን ልጆች እና በዚሁ ትጋታችሁ ቀጥሉ ነው ምለው። ሰላም ሁኑልኝ።
አሜን። እናመሰግናለን። ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን። ያው ዛሬ የተሳተፋችሁ ቃለ ሕይወትን ያሰማልን። ጥያቄዎቻችሁ እንደተመለሱ ተስፋ አለን። እንግዲህ የቀጣይ ሳምንት የማርቆስ ወንጌልን ከዛሬ ጀምሮ ተዘጋጁ። Record እግዚአብሔር በፈቀደ ይለቀቅላችኋል። አዳምጣችሁ ለጓደኞቻችሁ share እያደረጋችሁ ተማማሩ። በተረፈ እግዚአብሔር ከፈቀደ ሐሙስ ወይም ደግሞ ሐሙስ ካልተሳካ ቅዳሜ የመጽሐፍ ቅዱስ ማብራሪያውን ወንድማችን ያብራራውን live ይከፈታል። ልክ እንደባለፈው በስርዓቱ ትማራላችሁ። ከዛ ደግሞ ጥያቄያችሁን ይዛችሁ ለሳምንት ትዘጋጃላችሁ ማለት ነው። ማንኛውንም እገዛ፣ እርዳታ፣ ሀሳብ የምትፈልጉ በውስጥ አናግሩን። ይሄ ነው። በተረፈ ሌሎቻችሁ የፈራችሁ ያልተሳተፋችሁ ዛሬ እንግዲህ እንዳያችሁት ነው እህቶቻችን ነቃ ብለው ተሳትፈዋል። እናንተም ያው ምንም የሚቀራችሁ ነገር የለም ለመሳተፍ ነቃ ደፈር ማለት ነው። ከእነሱ ትምህርት ውሰዱ። ይህንን ነው። መልካም ጊዜ ብያለሁኝ። ወንድማችን ፍጹም እናመሰግናለን። እሺ ለጸሎት እየተዘገጃጀን አሜን። ቃለ ሕይወትን ያሰማልን ሁላችሁንም።